ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ይኸው በድጋሚ ደግሞ አሁንም ተመልሼ መጥቻለሁ ቤተሰብዬ። አሁን ደግሞ ብርዱ ልነግራችሁ አልችልም። ሲመሽ በጣም ነው የሚበርደው። ቀን ቀን በጣም ፀሐይ አለ፣ ብዙም ቅዝቃዜ የለውም። ግን መሸት ሲል በስማም ቤተሰብ ቅዝቃዜው ልነግራችሁ አልችልም። እና ተመስገን ነው። እና ቤተሰብዬ አሁን ደግሞ የመጣሁትኝ ያው እንግዲህ ሰሞኑን ሩታና አብርሽ ያሉበትን ሁኔታ እናውቃለን ቤተሰብ። እና እንዲሁም ደግሞ ትናንትና እቺ ሜሪ የምትባለዋ ሰገጤ ሴትዮ አብርሽን እንዴት አድርጋ እንዳጠናገረችው እናውቃለን። ይሄ ሁሉ ደግሞ ምክንያቷ ሩታ ናት። ምክንያቱም ባሏን አልሰበሰበችም፣ ባሏን አልተረዳችውም። እሷ የተረዳችው የቺ የሜሪንና የዳኒን ነገር ነው እና እነሱን ተከትላ ነው ቤቷን እርግፍ አርጋ የሰው አፍ እስከምትገባ ድረስ ቤተሰብ። እኔ ዛሬ አንድ comment አንብቤ በስመ አብ ወወልድ ወመንፈስ ቅዱስ ጌታን እንደው comment ኡ የተጻፈው ሌላ ሰው ቪዲዮ ላይ ነው እና ምንድነው ሄለንን አንቺን ባየውበት አይኔ ሩታን አየው። አያችሁ አይደለ? ሰው እስኬት ድረስ እንደሆነ እንደው አስቡት። የእውነት ምን አይነት ጥላቻ እንደፈጠረባት ይሄ የምታደርገው ነገር እንደዛ ሩታ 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 እንዳላሏት ምን ያህል አወርደው እንደከሰከሷት ቤተሰብዬ እንግዲህ እዩ። የእውነቴን ነው። ይሄው ሁሉ ማለት ነው እራሷ ክብሯን አታ ባሏንም ክብር ያሳጣች የእውነት የእውነት እንዴ ቤተሰብ ወንድ ልጅ እኮ ማለት ነው ወንድ ልጅ አሁን አብርሽ ምንም አይነት ጥፋት የለበትም ማለት አንችልም። ጥፋተኛ ነው። ግን ደግሞ ጥፋተኛ የሚያደርገው ነገር ያው ጽጌን ተከትሎ መሄዱ፣ ሩታን ደግሞ በስነ ስርዓቱ ያለ መንገሩ የት ነክ ብላ ስትጠይቀው እዚህ ቦታ ነኝ እንዲህ እንዲህ ነው ብሎ ያለ ማስረዳቱ ይሄ ትልቅ ጥፋት ነው እንጂ በየዋህነት ያደረገ እንዴ ሌላ ወንድ እኮ ሄዶ ከስንት ሴት ጋር ተልከስክሶ መጥቶ እኮ ሚስቱ ያልፋል፣ ችግር የለውም ተሳስቶ ነው ነገ ይተዋል ብላ እኮ በይቅርታ የምታልፍ ስንት እኮ ጥሩ ሴት አለች። የእውነት እውነቴን ነው። አብርሽ እኮ እዛ ደረጃ እንኳን አልደረሰም። እንትናን ሩት ማን ነው ጽጌን ረዳት በቃ እንዳትጨነቅ። ይሄም ለነገሩ ሴራ ነው። እቺ ጽጌ ራሱ ምንም አይነት ፍቅር ይዟት አይደለም ከዳኒ ጋራ ስንት ጓደኞች እያላት አብርሽንና ሩታን አሁን ትላንትና ነው እንግዲህ እነሱን ያወቋቸው አይደለ? እንዴት መርጣቸው እነሱ በቃ ለዳኒ ጥያቄ እንዲያቀርቡላት ከዳኒ ጋር እንዲያገናኟት እንዲያስማሟት እንዴት መረጠቻቸው? ግን ይሄ ሴራ ሆነ ተብሎ ጽጌም ብትሆን ሜሪም ብትሆን ይሄ ዳኒ የሚባለው ሰገጤውም ማለት ነው እሱም ቢሆን ያሴሩት ሴራ ነው እንጂ ጽጌ ምንም አይነት ነገር ከዳኒ ፍቅር ይዟት አይደለም። ግን ሴራ ውስጥ አለችበት። አሁንም ቢሆን አብርሽ ያልተረዳው ይሄንን ነው እና አብርሽ ደግሞ ማለት ነው ባለፈው አንድ ጥሩ ነገር አድርጓል። ጽጌን ከቡታጅራ አባሯታል። ይሄ አንድ ውሳኔ ነው እና አሁን እኔ የምለው ማለት ነው ቤተሰብ አንዳንድ ሰዎች የእንትናን ያች የበፊት ጓደኛው የነበረችውን ልጅ ፎቶ የፍቅርንና የአብርሃምን አንድ ላይ እያቀነባበሩ ይፖስታሉ። አይደረግም እንደዚህ። ልጆቹ በቋፍ ነው ያሉት። ሩታና አብርሽ በቋፍ ነው ያሉት። ቤተሰብ እንደዚህ አይነት ነገር ሲጨመርባቸው ማለት ነው እንግዲህ የባሰ ሌላ ነገር ውስጥ ነው የሚገቡት። የእውነቴን ነው። እና ለምንድን ነው እንደዚህ የምታደርጉት? ባይሆን የሩታንና የአብርሽን እያቀነባበራችሁ post እያደረጋችሁ ሁለቱ እንዲስማሙ፣ አብርሽም እንደዚህ አይነት ስህተት እንዳይደግም፣ ሩታም ደግሞ ልቧን አንድ አድርጋ ትዳር ብላ ገብታለች። ሽማግሌ የያዘው ጉዳይ ነው የእነሱን ነገር። ስለዚህ ልቧን አንድ አድርጋ እንደው ጥፋትም ካለ ሁለቱ እየተመካከሩ አብረው ወደፊት እንዲሄዱ ማድረግ ነው እንጂ የባሰ የፍቅርን የአብርሽን የድሮ ፎቷቸውን እንደውም አረ እንደው አብራችሁ ሁኑ የሚል ሁሉ comment አንብቤያለሁ። እንዴት ነው ይሄ የሚሆነው? ይሄ እኮ በቃ ትላልቅ ሰው እኮ ሄዶ እደጅ ጸንቶ ልጆትን ለልጄ የተባሉ ናቸው እኮ እነዚህ ሁለት ልጆች። የእውነቴን እኮ ነው እንዴ! አንዳንድ ሰዎች እንዴት ነው የምታስቡት እንዴ? ምንድን ነው እንዴ? አንዳንድ ሰዎች እንዴት ነው ዝም ብሎ መጋባትና መፋታት የቃቃ ጨዋታ መሰላችሁ እንዴ?
እንዴ ሩታ እኮ ማለት አሁን ሚስት ሆና በትክክለኛው ከአብርሽ ጋር እኮ አንድ አንሶላ ተጋፈዋል እኮ፣ አስባችሁታል? ይሄ ቀላል ነገር ነው እንዴ? አንድ ገበታ እኮ አካልሽ ከአካሌ ተባብለዋል እኮ። ከእንግዲህ በኋላ ምንም አይነት የሚለያቸው ነገር የለም። ግን ይሄንን ችግራቸውን ይቅረፉ። በቃ ችግራቸውን ቀርፈው ማንም በመካከላቸው ሳይገባ ሁለቱ ተነጋግረው፣ አሁን ትናንትና እናይና ላናግሪ ሲላት ነበረ። ያቺ ግን ሰገጤ መታ እንደዛ በጥፊ አንበራጨቀችበት። የእውነቴን ነው። ሩታም አልረዳም አለችው። እንደዚህ አይሆንም። ሩታን አብርሽን በአንድ ላይ አድርጎ መክሮ ማንንም፣ እነሱ ግን ያጠፉት ያኔ ቡታጅራን ለቀው ባልመጡ ምን ነው በሀገራቸው እኮ ማርያምን በስነ ስርዓቱ ፏ ብለው ነበረ። ማንም ሳይገባባቸው ሲኖሩ የነበሩት ማለት ነው። የእውነት አዲስ አበባ መጡ። በቃ ውጥንቅጣቸው ጠፋ፣ ውጥንቅጣቸው ጠፋ። እኔማ ምን ነው እዛው ቡታጅራቸው በሆኑ ነው ያልኩትኝ። የእውነት የእውነት አብርሽም ደግሞ ውሸታም ነው። ያኔ ገና ከሩታ ጋር ሲተዋወቅ ሩታን የአዲስ አበባ ልጅ ናት ብሎ ነበረ እኛ ጋር ሲያመጣት የነበረው። ሩታም የቡታጅራ ልጅ ናት። አሁን ነው መጨረሻ ላይ ሽማግሌ ምናምን ሲላላክ እዛ የታወቀው ማለት ነው። እና ይሄ ችግር የለውም ግን በቃ እነሱ ነገሮቻቸው የተበላሸው ከቡታጅራ የወጡ ለታ ነው። ማንንም አያውቁም ነበረ። በፍቅር በሰላም ነበረ የሚኖሩት ቡታጅራ። የእውነቴን ነው። እንዴ ከቡታጅራ ወጡ፣ ከመጥፎ ሰው ጋር ተዋወቁ። ይኸው በህይወቷ ምስቅልቅል። የሩታም እንደው እንደ ሴት ደግሞ ታሳዝነኛለች እኮ የእውነት። አብርሽም ደግሞ በቃ ወይ ሰው ምረጡ ወይ ደግሞ ከሰው እራቁ። በቃ እንዴ ስንት ጓደኞቻችሁን ከቡታጅራ ድረስ አብሯቸው የመጡትን ጓደኞች የታል? በፊት ነበር ቤታቸው እኮ የሚሄዱት ጓደኞች ሁሉም የቡታጅራ ልጆች እና አብርሽ ቤት ነበረ በፊት የሚሄዱት። አሁን ግን እርግፍ አድርገው ትተው አብርሽና ሩታ ብቻ ነበሩ። አሁን ዳኒና ጽጌ ከየት እንደመጡባቸው ተቀየጧቸው፣ ህይወታቸው መስቀልቀላቸው ወጣ እንጂ የቡታጅራ ልጆች፣ የአብርሽ ጓደኞች፣ የሩታ ጓደኞች በቃ ሁሉም እነ ማርክ ዘመዶቹ በጠቅላላ ማለት ነው እዛ ያሉት እንደ ጓደኛ አይደሉም፣ ዘመድ ናቸው ሁሉም የእውነት። እና እነሱ ሁሉ ከቤታቸው ቀርተዋል። እንግዲህ በምን ሰዓት ነው እነዚህን ሰገጤ መጥፎ መጥፎ ልጆች፣ እቼ ጽጌ ሴረኛ፣ ይሄ ደግሞ ዳኒ ተንኮለኛ፣ እቺ ሜሪ ደግሞ አቤት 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 እግዚኦ ማርና ክርስቶስ ኬት እንደመጣች እሷ። እነዚህን ሁለት ልጆች የተቀላቀሉት በመቼ ቀን ነው? የእውነት እውነቴ ነው። እኔ ምን አለበት ከዛ ሀገራቸው ባልወጡ ያልኩበት ሰዓት ነው። በቃ በተለይ ትላንትና ወይ በስመ አብ የእውነት እነዛን የመሳሰሉ ምርጥ ጓደኞች፣ አብሮ አደጎች፣ የአጎት ልጆች፣ የአክስት ልጆች አብረው አዲስ አበባ ድረስ የመጡ እነሱ እንኳን ከቤታቸው ቀርተዋል። ከአብርሽ ቤትና ከሩታ ቤት ቀርተዋል። እውነቴን ነው። በጣም እየታዘብኩ ብዙ ነገር እያየው ነው። ቀርተዋል። ግን አሁን ከዚች ከሰገጤ ጋር፣ ከዳኒ ጋር፣ ከጽጌ ጋር ገጥመው ሁለቱም ይሄ ሁሉ ጓደኛ ያለመምረጥ ነው። ስለዚህ ማለት ነው አሁን አንዳንዶቻችሁ የአብርሽንም ቢሆን የሩታን ማን ነው የዛች የፍቅርን ፍቅርም ቢሆን የራሷ ህይወት አላት። ፉፉም ያሳዝናል እኮ እሱም ሰው ነው። እንደዚህ አይነት ነገር post ተደርጎ ሲያይ በጣም ነው የሚያዝነው አይደል እንዴ? ይሰማዋል፣ ባይናገርም ይሰማዋል። እና ነገር አትቆስቁሱ፣ ይልቅስ ማስታረቅ የሁለቱን እስቲ እያቀናበራችሁ አሁን የፍቅርንና የአብርሽን አቀናብራችሁ post እንዳደረጋችሁት የሩታንና የአብርሽን አቀናብራችሁ post አድርጋችሁ እንደ በፊቱ እንዲሆኑ፣ ሩታን ብትሆን ካጠፋችም ከስህተቷ ትመለሳለች፣ ችግር የለውም። አብርሽም አጥፍቷል፣ ከስህተቱ ይመለሳል። ግን የእነሱ ጉዳይ በሽማግሌ የተያዘ ነገር ስለሆነ ለምን መንገድ ላይ ይቅሩ እነዚህ ልጆች? የእውነቴን ነው። ሁለቱንም አስማምቶ አንድ ማድረግ ነው እንጂ ጭራሽ የሌላ ሰው post እያደረጉ ፎቶ፣ ቪዲዮ ምናምን እንደገና ነገር ማጋጋልና አብርሽና ሩታ እንዲጣሉ ማድረግ ይሄ ተገቢ አይደለም። የእውነት የእውነት ተገቢ አይደለም እና ይሄንን ነገር ተቆጠቡ። አንዳንድ ልጆች ተቆጠቡ። የእውነቴን ነው የምላችሁ። አስማሙ። Post እያደረጋችሁ የሩታንና የአብርሽን አስማሙ፣ አንድ ይሁኑ። ምክንያቱም ሰው ሆኖ የማያጠፋ የማይበድል የለም። ስለዚህ ሁለቱም ታርቀው አብረው እንዲመጡ ማድረግ፣ እቺ ጽጌንና ዳኒን ሜሪን ከመካከላቸው አውጥተው ሁለቱ እንደ በፊት በፍቅር ይምጡ ማለት ነው እንጂ የማንንም ፎቶ post እያደረጋችሁ ነገር አትቆ።